ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱኝ ማለት ነው። የጆን እናቱን ይቅርታ ይደረግለት ልጅ አሉ። ምን ትላላችሁ? አዎ ይደረግለት። አብርሽና የአብርሽ እና አብርሽ የነ ሽምግልናው የነጋሺ እንዴት እንዳማረባቸው አቤት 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 አቤት። እስኪ የጆ እናት ምን አሉ? ከዛ እንቀጥል። የጆ እናት ይቅርታ ይደረግለት ልጄ ጆን ዳንኤል እናት በኢትዮጵያ አየር መንገድና ለኢትዮጵያ ሕዝብ ለልጄ ለጆን ዳንኤልን ይቅርታ እንድታደርጉለት በእግዚአብሔር ስም እጠይቃለሁኝ። ከሰራው ስራ አንጻር፣ ከረዳው ሰዎች አንጻር፣ ለሀገሩ ከሚያደርገው አገልግሎት አንጻር ታይቶ ባጠፋውን ጥፋት ይቅርታ እንዲደረግለት በእግዚአብሔር ስም እጠይቃለሁ አሉ። የዳኒ እናት ማለት ነው። አዎ ብዙ የኢትዮጵያ ሕዝብ ሰርተዋል። ያኔ በአቅሙ ሰው ያን የቻለው ከሰራ የቻለው ካደረገ ምንም እንትን የለም ማለት ነው። እና ጥሩ ነው። ሁሉም የቻለው ቢያደርግ የት በደረስን። ስለዚህ ይሄ ልጅ አዎ የቻለው ረድቷል፣ መርዳት ያለበትን አንድ ተራ TikToker ወይም ደግሞ አንድ ሚዲያ ተጠቃሚ ሰው ነውና ይሄ ልጅ እውነት ነው ባደረገው በረዳው ያክል ከሰራው ስራ አንፃር፣ ከረዳው ሰዎች አንፃር፣ ለሀገሩ ከሚያደርገው አገልግሎት አንፃር ታይቶ ባጠፋው ጥፋት ይቅርታ እንዲያደርጉለት ያው በፈጣሪያቸው ስም ጠይቀዋል ማለት ነው። የዳኒ ወይም ደግሞ የጆን እናት ማለት ነው። እና ይሄን መንግስት ወይም ደግሞ ፍርድ ቤቱ የግራ የቀኙን አይቶ ይቅርታ ቢደረግለት ሁሉም ይቅርታ ይደረግለት እያለ ህዝቡ ድምጽ እየሆነለት ነው ማለት ነው። አዎ ህዝቡ ስሙት ማለት ነው። አንዳንዴ ያው ያጋጥማል ይሄ ነገር ማለት ነው። ሌላ የሽምግልና ጉዳይ ነው። የነ ሩታና የነ አብርሽ የሽምግልና ጉዳይ እኔ የምላችሁ ደስ ይላል ነው ሽምግልናው። ያው ምን እንዳሉ ሲለቁልን እናየዋለን ማለት ነው። ትላንትና ሰሞኑ ምን ወሬ ሰማሁላችሁ መሰላችሁ? አንድ የምን ወሬ ሰማሽ በሉ የእነንትናን አድናቂ YouTuber ማን ትባላለች? የሜላት ማለት ነው። ምን ብላ ለቀቀች? እና አብርሽ ሰሞኑ ያለቀሱት የዛ የዚህ ጉዳይ ሳይሆን የሰርጉ ቪዲዮ ወይም ደግሞ ፕሮግራሙ ቪዲዮ ቀድማ ሜላት ስለለቀቀች ነው እና የዛ ተናዶ ነው ብላ ቪዲዮ ለቀቀች። ይሄ ነገር እንዴት ነው? ያው ወጡ ስጋው አይቤው ምናምን ሲሰራ ሜላት ለቃ ነበር አይደል እንዴ? አዎ ለምን ተቀደምን? የምን ለቀቀችው ብለው ቪዲዮን ቀድማ እሷ በመልቀቁ በዚህ ነው አስለቀሳቸው እንጂ ምንም ሌላ ነገር አይደለም የሚሉ አሉ ማለት ነው። ምን ትላላችሁ? የእውነት ነው ወይስ አይደለም? ፍርዱ የእናንተ ግን ሽምግልናው እነጋሼ ፋፋ ብለዋል። ከነ ሱፋቸውም ከነ የነ ለምለማበትም ደግሞ የሌለ ነው ያማራባቸው ግን ደርሷል ላይ ደረሱ። እስቲ ቪዲዮ እናያለን። ግን በቃ አምሮባቸው ነበር እነ ጋሽዬ ማለት ነው። ልጅቷን ይዞ መጡ ወይስ ይቅርታ፣ ልጅቷ ለካ አብርሽ ጋር ነው አለች። እኔ ደግሞ ሙሽራ ይዞ መጡ መስሎኝ ነበረ። ልጅቷ እና አብርሽ ጋር ነው ያለችው። ችግር የለውም ይደርሳል ማለት ነው። ስለዚህ ደስ ይላል ሽምግልና በቃ የእውነት ሄዷል ማለት ነው። ምላሹ ደግሞ እንጠብቃለን ከነሱ ማለት ነው። ሌላ ያው የጆን ዳንኤል እናት ናቸውና በጣም ያሳዝናሉ። በቃ ልጄን ይቅርታ ይደረግልኝ፣ በቃ ሰው መገደለ ምንም ተባለ ይቅርታ ይደረግለት የለም እንደ ይቅርታ ይደረግለት። ይኸው አሁን ይሄ በነገ እንትን ያለው ገደለው ሰውዬ ይግባኝ ብሏል አሉ ነው። እስቲ በምን እንደሚወሰን ግን አንተን ነውና፣ ስለዚህ እንደዚህ አይነት ጥፋቶች ስላሉ እሱ ያው ጥፋቱ ትንሽ ነው ሳይሆን እንደ ግድያ ምናምን ባያደርስም ከነዚህዎቹ አይብስም። ያም ደግሞ ባለማወቅ ነውና ይሄን ያክል የሽብር የሚያስደርግ ነገር አይደለም። እንዳልኩትም ያው ግራ ቀኙን አይቶ ፍርድ ቤቱም ይሁን መንግስት ወይም ደግሞ እዛ የሚሰሩ ኃላፊዎችም አይቶ ቢለቁት ባይነኝ። ያው ይለቀቅ ልጁ ይለቀቅ። ሁሉም ድምጽ እየሆነ ነው። ሰው ያጠፋል፣ ይሳሳታል። የሰው ልጅ ፍጹም አይደለምና እሱም ይሄ ነው ያለው። ስለዚህ ከሚያደርገው ከሀገር ከረዳው በአቅሙ ያክል ባሰባሰበው በየቦታው ሄዶ በመጎብኘቱ እጁን ያዘው ይዞ ጓደኞቹን ይዞ ሄዶ የረዳው ይሄም ሊታይለት ይገባል። ይሄ የሀገሩ ነውና ያው እንደዚህ አይነት ሲሰሩ ደግሞ ሆነ እንከን ሲገኝ የሆነ ተሰብረው እንዲቀሩ ወይም ደግሞ በሀገራቸው ተስፋ እንዲቆርጡ አለማድረግ እና ከሱም የባሰ ወንጀል ሰሩ አሉ ልላችሁ ፈልጋለሁኝ። እሱም ያው ጥፋቱ ቀላል ባይሆንም ግን ይሄን ያክል ሌሎቹ ባጠፉት ሰው ልጆች በሚደፍሩ ልጆች የሚገድሉ አሉ። ስለዚህ እሱ ያው እዛ ያለው ቦታ ለመድረስ የቸኮለው እንትን ይመስለኛል። እንደኔ ከሆነ ይሄ በሽብር የሚያከሰ አይደለም። እንግዲህ የእናትየዋም ድምፅ አይታችሁ መላው እዛ ፍርድ ቤት ማለት ነው እዛ አካባቢ ያላችሁ ብትተባበሩት ቢፈታ የልጅ ቢለቀቅ እናትየውም እረፍት ነው። የእሱም የሆነ ስታዩት ራሱ ጨቅላ ነገር ነው፣ ህፃን ነገር ነው ማለት ነው። ፊዚካሉ ምናምን ራሱ ሲታይ ያስታውቃል። የሆነ ህፃን ህፃን ያደርገዋል። ያ ባይሆን ኖሮ እንደዚህ አያደርግም ነበር። ይሄን ያክልም አይረብሽም ነበረ። ያው ሳይገባው ሲቀር ነው የሚመስለኝ ማለት ነው። እና ዛሬው ይሄ ናቸው ማለት ነው። በሌላው እስከምንገናኝ ድረስ ይሄን ቪዲዮ share፣ like አድርጉ። ያና አብርሽ ቪዲዮም እስቲ ነጋሼን አቀባበር እንዴት ነበር? ሰርጉ እንዴት ነበረ? ኦ ሰርግ አይደለም ለካ እንትን ነው። Okay ረስቼ ነው፣ ሽምግልና ነው ማለት ነው። ሽምግልናው እንደሆነ አብረን እናያለን ማለት ነው። የዛሬውን ይሄን ይመስላል። ሁላችሁም ባላችሁበት ሰላማችሁ ይብዛ። የእንትኑ እንደኔ የሰርጉ ወረቀት የድረሰን ትኬት የታለ ትኬቱ? አይ ይስጡን፣ እንዲሰጡን ማድረግ ማለት ነው። የምን ትኬት ነው የምትሉ ማጠፉ ነው። የሰርግ ትኬት፣ ሌላ የምን ትኬት? So አዎ ይድረሰን ማለት እፈልጋለሁኝ። ይድረሰን ሁላችንም ይላክልን ማለት ነው። እና ልንሄድ ነው ወይ ከጠሩን አዎ መሄዳችን አይቀርም። ግን ያም ሆነ ይህ እንኳን ደስ አላችሁ። ግን ሽማግሌው ነገር አላወቅንም፣ ምንም እንደተፈጠረ አናውቅም። ሜላት ማለት ትነግረናለች ራሱ። እስቲ አብረን እናያለን ማለት ነው ያለው ነገር። ስለዚህ ያላችሁበት ሰላማችሁ ይብዛ። እዚህ ቪዲዮ አዲስ ሆናችሁ ደግሞ እንደተለመደው subscribe እያደረጋችሁ፣ share፣ like እያደረጋችሁ በጉጉት ያብርሽን ቪዲዮ እንጠብቃለን ማለት ነው። የምን ቪዲዮ? የሰርግ ቪዲዮ፣ ሌላ የምን ቀልዳላችሁ? እንዲህ የሰርግ ቪዲዮ በደንብ ነው የምንጠብቀው። እና ይሄን ይመስላል ለዛሬው። በያላችሁበት ሰላማችሁ ብዝት ትርፍ ይበል። እናመሰግናለን። በርቱ፣ ችግኝ ትከሉ በየሰፈራችሁ ብለዋል። እኔ አይደለም ያልኩት፣ አሞ ነው ያለው። አሞ ማለት ነው። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱ። Bye bye።